ከአራዳ ኤፍኤም 95.1 የደቂቃ ስብስብ አበይት የቢዝነስ ዜናዎችን ስሟቸው። ኢትዮጵያ በሩብ ዓመቱ ከግመል ስጋ ሽያጭ 470 ሺህ የአሜሪካን ዶላር ገቢ ያገኘች ተብሏል። ኢትዮጵያ በ2017 በጀት ዓመት ለውጭ ገበያ ካቀረበችው የግመል ስጋ ሽያጭ ውስጥ 470 ሺህ የአሜሪካን ዶላር ማግኘቷን የእንስሳት ልማት ኢንስቲትዩት አስታውቋል። የነዳጅ ማስተካከያ ባለመደረጉ ምክንያት በ2 ወራት ውስጥ ብቻ ከ30 ቢሊዮን ብር በላይ ዕዳ ሊመጣ እንደቻለ ተገለጸ። የነዳጅ ግብይትና የነዳጅ ማደያዎችን ተደራሽነት ህጋዊነት ለማረጋገጥ የንግድና ቀጠናዊ ትስስር ሚኒስቴር እንዲሁም የነዳጅና ኢነርጂ ባለስልጣን ርብርብ ማድረግ እንደሚገባቸውም ተነግሯል። ትምህርት ሚኒስቴር የመምህራን ባንክ ለማቋቋም ሀሳብ እንዳለው አስታወቀ። ወደ መምህርነት ሙያ የሚገቡ ሰዎች ቁጥር ዝቅተኛ መሆኑን የገለጸው ትምህርት ሚኒስቴር መምህራን በአገሪቱ የፋይናንስ ስርዓት ውስጥ የራሳቸው ድርሻ እንዲኖራቸው የሚያስችል የመምህራን ባንክ የማቋቋም ሀሳብ እንዳለው ፍንጭ ሰጥቷል። በ2017 ሩብ ዓመት ከህግ ውጭ ሲሰሩ በተገኙ 43 ሺህ የንግድ ድርጅቶች ላይ እርምጃ መውሰዱን የኦሮሚያ ክልል ንግድ ቢሮ አስታወቀ። በበጀት ዓመቱ የመጀመሪያ 3 ወራት 43,271 የንግድ ድርጅቶች ላይ በተለያዩ ዘርፎች እርምጃ እንደወሰደ የኦሮሚያ ንግድ ቢሮ ኢንስፔክሽንና ሬጉላቶሪ ዳይሬክተር ጌታቸው ቆጲሳ ለአራዳ ኤፍኤም አስረድተዋል። የደቂቃ ስብስብ አበይት የቢዝነስ ዜናዎች የሰማችኋቸው ነበሩ።